መልሼ አንዴ ክለሳ ላድርግልሽ ባለፈው የተማርነውን። አንደኛ ደረጃ ላይ ያሉት ከሀና ከሀ ሶስት አይነት ሀ አለው ብለናል። ከሱ ውጭ ያሉት በ E ነው የሚጀምሩት እንዳለ እስከ መጨረሻው ድረስ ቅድም እንዳየነው ማለት ነው። ሁለተኛ ላይ በሁለተኛው ረድፍ በዚህ ረድፍ ያሉት ደግሞ በምጨምርባቸው ኡ ኡ ኡ ነው። ኡ በአማርኛው ኡ ማለት ነው። በእንግሊዝኛ ሲሆን U ማለት ነው። ኡ ኡ ኡ ኡ ኡ ሁሉም ላይ ሁለተኛ የአማርኛ ሆሄያትን ሁለተኛ ደረጃ ላይ የሚገኙትን ኡ ነው የምትጨምሪው ማለት ነው። ሶስተኛ ላይ ለሚገኙት ደግሞ I ን ነው የምትጨምሪው። I I I I I I በቃ እንደዚህ ቀላል ናቸው። የሁሉም I ነው በቃ። አራተኛ ላይ ለሚገኙት ደግሞ A ነው የምትጨምሪው ለሁሉም። አሁን A ን የምንጨምረው እዚህ ላይ ነው ማለት ነው በብዛት እዚህ ሀ ብቻ እነዚህ ሀ ላይ እንጨምራለን እንጂ ከዛ ውጭ የምንጨምረው አራተኛ ደረጃ ላይ ለሚገኙት የአማርኛ ሆሄያት ነው A ን የምንጨምረው ማለት ነው። ኤ ሃ ላ ማ ሳ ራ ሻ ቃ ባ ካ ጫ ኛ የሚያደርግልን A ነው። ሌላው አምስተኛ ላይ ደግሞ ለማምጣት አምስተኛ ሆሄያትን ለመጻፍ ምን እናደርጋለን?
IE እንጨምራለን።
አዎ ይሄን አልረሳሽም፣ ደህና ይዘሻል። ይሄ አራተኛ አምስተኛ ሆሄያት ለመጻፍ ሁሉም ላይ LIE፣ MIE፣ SIE፣ RIE ማለት ሬ፣ ሴ፣ ሜ፣ ሌ፣ ሄ ማለት ነው ማለት ነው። ቆይ በ PDF አድርጌ እሰጥሻለሁ፣ ታጠኒዋለሽ። ስድስተኛዎቹ ደግሞ በጣም ቀላል ናቸው። ምክንያቱም ምንም አይነት አናባቢ አትጨምሪም ማለት ነው። ህልም ስርሽ ቅብ
አሁን ስድስተኛ ህ ከሆነ ህ ብቻ።
አዎ አማርኛው ህ የሚል ከሆነ ለአማርኛው ምትክ ህ H ን ብቻ ታደርጊያለሽ። አዎ ከ ከ ከሆነ ደግሞ ይኸው እዚህ ጋር ማለት ነው። ከ ከሆነ K K A K E።
K A። ክ ከሆነ ደግሞ ክ ብቻ፣ ብ ከሆነ ደግሞ ብ ብቻ፣ ር ከሆነ ደግሞ ር ብቻ፣ R ብቻ።
አዎ ልክ። ቆይ እኔ አሁን እዚህ ለምን አማርኛውን
ሺ ከሆነ ብቻ ነው። ሺ ከሆነ ብቻ SH የምንጽፈው።
አዎ ሶስተኛ ላይ ከሆነ መሰለን።
ስድስተኛ አሁን ሺ።
አዎ እዚህ ጋር ስድስተኛ ላይ ከሆነ ደግሞ ያው ሺን ብቻ ነው የምንጽፈው።
ሺ H ብቻ። ሰባተኛ ደግሞ O ን እንጨምራለን ሁሉም ላይ።
አዎ ሰባተኛ ላይ ደግሞ ሁሉም ላይ O O O O O እንጨምራለን ሁሉም ላይ።
ሎ፣ ሙ፣ ቦ፣ ጦ።
አዎ።
እስኪ ዛሬውን እስኪ ሙላልኝና እንግዲህ ዛሬ ካልተሳሳትኩ መቼም።
አብሽር መልሰሽ ስታዩ ያው ውስጥሽ ላይ የመስረጽ ነገር ይኖረዋል። ከበፊቱ የበለጠ ይገባሻል ማለት ነው። የተማርነውን መከለስ ነው ዞሮ ዞሮ አይደል? ቪዲዮውን ስታይ የተማርነውን እንደገና አየሽ ማለት ነው። አማርኛውን ወደ እንግሊዘኛ ትነግሪኝና እንተረጉማለን። አሁን ይሄ እኛ እኛ ማለት GNA ነው።
GNA እኛ ማለት ነው።
አዎ መሰለን እዚህ ጋር ተመልከች። አየሽ እዚህ ጋር ባለፈው የተማርነው ኘኙ ኘኛ ኘኝ ኛ GNA ይታያል።
አዎ GNI ነው የሚታየኝ።
እሺ okay። አሁንስ ፈጠነብኝ። አሁን
አሁን ይታያል። GNIA።
አዎ ይሄ ነው እኛ ኘኙ ኛ ኘኝኞ እያልን ተምረናቸዋል። እነዚህም በሙሉ።
ረሳሁት በቃ።
አዎ አይ ለዛ እኮ ነው በደንብ ማጥናት ያለብሽ፣ የተማርነውን መከለስ ያለብሽ ለዛ ነው፣ እንዳትረሺው ነው። መማሩ እኮ ብቻውን እኮ ትርጉም የለውም።
ማጥናትም እንትን ሲኖርበት ነው።
አዎ አንድ ነገር ቢገባሽ እንኳን ደግመሽ ማጥናት አለብሽ። ያን የምታደርጊው ለምንድን ነው? ውስጥሽ ላይ ሰርጾ እንዲቀመጥ ነው፣ ለሌላ ጊዜ እንዳይጠፋሽ። አለበለዛ ሁል ጊዜ ይጠፋሻል። ሁል ጊዜ እሱን መማር እንደገና ሁሌ ተማሪ እንዳትሆኚ ነው ክለሳ አስፈላጊ የሆነው ማለት ነው። እሺ አማርኛ yes።
ቀደም QE።
QE።
D።
ቀደም።
ቀደም፣ ቀደም።
ቀደም።
ወይም ደግሞ ቀደም።
ቀደም።
ስለዚህ ም አለች መጨረሻ ላይ። እሺ ይሄስ?
አይዋ C S ል ሲል።
እንደዚህ።
I ላ E ሲል።
S።
ይህ ትገባለች መካከል ላይ።
እዚህ ላይ ማ ይቺ?
ላ ሲል ኢ።
I ሲል I። እሺ።
ሲል።
አዎ ይታያል screen ኑ ሙሉ ለሙሉ ጽሁፉ?
አዎ ይታያል።
አዎ በጣም ጥሩ። ምንጊዜም የአማርኛ ሆሄያትንም ሆነ እንግሊዘኛውንም ወደ ሶስተኛ ሆሄ የሚቀይረው ሲ፣ ሊ፣ ቢ፣ ሂ፣ ቂ ወዘተ የመሳሰሉት ይቺ ሶስተኛ ሆሄ ነች። ወደ ሶስተኛ ሆሄ የሚቀይረው I ነው ብለናል አማርኛ ላይ ይሄንን ማለት ነው። ሲ ማድረግ ስትፈልጊ S ን ትጽፊና ከዛ I ን።
I።
እሺ ክልስ ምን ይፈልጋል አሁን እንግሊዘኛው ላይ?
ለምን ይፈልጋል?
በቃ።
ሲል ያኔ I ነው መልሶ።
I አይፈልግም። በቃ ል መጨረሻ ል ምንም አይነት አሁን እዚህ ጋር አናባቢ vowel ከጨመርሽበት ከል ወደ ሌላ ይቀየራል። አሁን ል መጻፍ ስትፈልጊ ምንጊዜም L ብቻ ነው። ል ም ስ ር ሽ ቅ ብ ስድስተኛ ደረጃ ላይ ያሉትን በስድስተኛ ረድፍ ላይ ያሉትን አማርኛ ሆሄያት ለምሳሌ ም፣ ል። አሁን ም እዚህ ጋር ምን ጽፈናል? ምን ብቻ ነው የጻፍነው አይደል? ከሱ ቀጥለን የጻፍነው vowel letter የለም። ከሱ ቀጥለን vowel letter ከጻፍን ትርጉሙ ሌላ ነገር ነው የሚይዘው፣ ድምፁም ይቀየራል ማለት ነው። ለምሳሌ M አሁን እንደዚህ ቢሆን ምንድን ነው የምታነቢው? ይሄን።
ቀዲሚ።
ቀደመ፣ ቀደመ። አየሽው? እንደዚህ ም ሲሆን ግን ቀደም ይሆናል። ቀደም or ቀደም፣ ቀደም ሲል፣ ቀደም ሲል ለማለት ነው። እሺ ይሄስ?
ባዳመጣችሁት ነው። B በ BA።
BA አይሆንም። እሺ ማን ነው ይሄ?
ላ ይሄ በ ነው፣ ባርጌ ነው ያነበብኩት። BE አ A ብቻ፣ አሁንም ዳ ብቻ።
D።
ME።
ME።
T H።
H።
H U።
U።
ት።
ት። አሁን እዚህ ጋር ደ ለማድረግ ምን ይቀርሻል?
ደ ለማድረግ ስለ ባዳም
ባዳመጣችሁት
ባዳመጣችሁ።
ይሄን ደ ለማድረግ ምን ይቀርሻል? አሁን እኮ D ነው እንጂ ደ አይደለም፣ D ነው።
ደ ለማድረግ I ነው የሚቀር ይመስለኝ።
ላ I ማ እኮ እዚህ እኮ አየን እኮ፣ እዚቹ ገና ሳንርቅ እኮ አየን። I የምታገለግለው ሶስተኛ ሆሄ ለማድረግ ነው። ደ ደግሞ እዚህ ጋር ተመልከች። ደ ማለት ይሄ ነው በቃ አየሽው? ደ አማርኛ ላይ ደ ማለት ይሄ ነው። ይሄ ይታይሻል? አዎ። ስለዚህ እዚህ ምን ይጎልናል? ደ ለማድረግ በቃ ደ የሚያደርገው ምን ጊዜም ይሄ ነው። በ በ ያደረገችው B ን ወደ በ የቀየረችው አሁን E ናት። እዚህም መን ወደ M ን ወደ መ የቀየረችው ME ናት። ስለዚህ በአ በአ ነው እዚህም አማርኛው የሚለው በአዳመ። እዚህ ጋርስ ምን ይጎልናል?
A።
ጎበዝ። ጣ ለማድረግ ማለት ነው። ይሄንን ጣ። እሺ፣ እዚህ ቺ የት አለች?
ቺ H H ቺ።
ቼ
H I።
አይደለ። ቼ በአማርኛ ምንድን ነው የሚባለው? ቼቹ ቺቻ ቼ ቺቾ እና ጨጩ ጪጫ ጨጩ።
ቼ SHI።
S HI ነው እንደዚህ።
A። E።
እንደዚህ S ሳይሆን C ነች። C H።
E።
እዚህ አሁን E አናረግም። እዚህ ጋር መጨረሻ ስድስተኛ ሆሄ ስለሆነ ያለው እዚህም ስድስተኛ ነው የምናደርገው። ይቺ ሶስተኛ ብትሆን አሁን እዚህ ጋር I እናደርጋለን። ስለዚህ በአዳመጣቺ ሁት ነው የምናደርገው ማለት ነው። አየሽው? ቺ ለማድረግ ምን ምን ነው የምንጽፈው? ስድስተኛዋን ቺ ለማድረግ?
S እንትን ምንድን ነው? CH።
CH። ሶስተኛዋን ቺ ለማድረግስ?
ሶስተኛ CHI።
ጎበዝ። እንደዛ በጣም ቀላል ናቸው። አሁን በቃ ሶስቱንም vowel letter ኦች አማርኛውን እንዴት እንደሚያናብቡ አየን። ለምሳሌ እዚህ ምን ወደ ማ የቀየረው A ነው። Q ንና D ን ወደ ቀና ወደ ደ የቀየረቻቸው E ነች። S ን ወደ C የቀየረቻት I ነች። እንዲሁም ደግሞ እዚህ ጋር CH ምንም vowel letter ከሌለው ስድስተኛዋን ቺ ነው የሚወክለው ማለት ነው። አሁን አማርኛ ነው እየተማርን ያለነው። ቀጣይ ደግሞ እንግሊዘኛ ላይ እንዴት እንደሚሆኑ እነዚህ ባህሪያቸው ይቀያየራል። እንግሊዘኛና አማርኛ ይለያያል። እንዳልኩሽ ባለፈው እንደነገርኩሽ አሁን አማርኛ የላቲን ሆሄያትን ተጠቅመሽ አማርኛ መጻፍ እንድትችይ ነው አሁን እየተማርን ያለነው። ከዛ ለእንግሊዘኛውም መሰረት ይሆንሻል ማለት ነው ይሄ። እሺ፣ ይህስ ምን ይላል?
ምንባብ።
ምንባብ።
ም።
M።
أيوه፣ M N BA።
ጎበዝ።
ብ።
B። አዎ፣ ምንባብ። ጎበዝ። ይሄስ?
ውስጥ። WU።
ጎበዝ።
WT ት።
ይችስ?
ጥ ስድስተኛ ፊደል ነው ሳ?
አይ።
أيوه።
ሌላ አለች መሀል ላይ።
ውስጥ ስማ S ብቻ።
ውስ ብቻ።
ውስጥ ውስ።
ይቺ ማን ነው? ይቺን ሞክያት።
ጥን ነው። ውስጥ እሷማ ት።
አዎ፣ እንደዚህ በቃ ቀላል እኮ ነው። ውስጥ። እሺ፣ ይሄኛው?
የተጠቀሱ የ Y።
Y Y E።
ተ ደግሞ ተ E።
ተ E T E።
ጣ ደግሞ ጣ እዚህ ጋር ጣ የሚሆነው H ላ SH ሳ SHE።
ላ ላ ላ ላ፣ ጠና ተ ተመሳሳይ ናቸው ብለናል ባለፈው። ረሳሽ?
ተ የተጠቀሱ ተ TE።
አሁንም TE ነው የምናደርገው፣ ምክንያቱም ጠና ተ በእንግሊዘኛ ጠ የሚባል ስለሌለ በተ ነው የምንሄደው ማለት ነው።
TE።
የተጠ
ቀ ደግሞ KE።
QE።
ያኒ QE፣ እሱ ደግሞ SE።
ላ SU።
SI SU። ሱ ት መጨረሻ ላይ።
T።
የተጠቀሱ።
እንደዚህ ነው የተጠቀሱት። አየሽ፣ በጣም ቀላል እኮ ነው። በጣም ቀላል ነው። ግን ደጋግመሽ አላየሻቸውም። እነዚህ በተለይ ተመሳሳይ፣ ለምሳሌ ተናጠ ተመሳሳይ መሆናቸውን ከያሽ ላንቺ ቀላል ነው። ሌላ ምንም አእምሮሽ ወደ ወዲህ የሚልበት ነገር አይኖረውም። እና ተመሳሳይ የሆኑትን በአንድ በአንድ ለይተሽ መያዝ፣ ለምሳሌ ተናጠ፣ ቸና ጨ እነዚህን በአንድ መያዝ፣ ሁለት ሁለት የሚይዙት እንደ ኜ እንደ ዤ የመሳሰሉትንም እነዛንም ለይተሽ መያዝ። ደግሞ ሌላው ፐና ጰ አንድ አይነት ናቸው በአማርኛ። ጸ አንድ አይነት ነው። ሀም አንድ አይነት ነው በላቲን ስንጽፈው ማለት ነው። እነዚህን
ይህን ጽፌ ብይዘው ይሻለኛል። የማረሳው
አንድ ዙርማ ይሄን በእጅሽ ብገለብጪው፣ ይሄን ባለፈው የተማርነውን ማለት ነው። ይሄንን በአንድ ዙር ብገለብጪው ለአንቺ ቀላል ይሆንልሻል፣ ለማስታወስ አእምሮሽ ላይ ይታተማል ማለት ነው። ያው ባለፈው እንዳየሽ፣ ባለፈው እንደተማርነው ተና ጠ ተመሳሳይ ናቸው። በ TE ነው የሚወከሉት ብለናል። እንደዛው ጰና ፐ፣ ሀ፣ ሶስቱም ሀ ወዘተ እንደዛ ናቸው። እሺ አሁን ይሄ ምን ይላል?
ስሞች።
እሺ።
S።
ጎበዝ።
M።
M።
ስሙ M O።
ጎበዝ። አዎ።
ች ደግሞ CH።
ጎበዝ። አሁን ሰርተናታል። ይቺ CH ስሞች። በቃ ይኸው ጽድት ያለ እንደዚህ አሁን ምንም አይነት ስህተት የሌለው ማለት ነው። ኮምፒውተር ላይ ለመጻፍ ቶሎ ምንለምጀው አንቺ አሁን ይሄን በደንብ ስታውቂ ነው። አሁን ኮምፒውተር ልማር ብትይ ለምሳሌ ይችን ካወቅሽ ኮምፒውተር ላይ በፍጥነት መጻፍ ትችያለሽ ማለት ነው አማርኛ። እሺ አማርኛ ምክንያቱም keyboard ኡ ማለት ነው ይሄ ጠቅ ጠቅ የምናደርገው መጻፊያው እንግሊዘኛ የላቲን ሆሄያት ነው የታተመበት፣ አማርኛ የለውም። አማርኛ የሚጫነው ሶፍትዌር ነው፣ ከውስጥ ነው አማርኛው እና ፕሮግራም ነው። ስለዚህ አንቺ እነዚህን keyboard ኦች እንግሊዘኛ የተጻፈባቸውን ስትነኪው እያዘዝሽው ነው ፕሮግራሙን ማለት ነው፣ አማርኛ ገልብጦ እንዲጽፍልሽ ማለት ነው። እና እነዚህን ካወቅሽ በቀላሉ ኮምፒውተር በፍጥነት መጻፍ ትችያለሽ ማለት ነው።
ኢንሻአላህ።
እሺ አሁንስ ይሄስ?
MA።
MA።
N።
N።
እና ደግሞ N ላ M N እና መሰለኝ M N።
N N A N N A double N። ማና ማንና አየሽው? ይሄ እዚህ ድረስ ማነት።
ማንና። ላይኛው ኤ ማንና።
ማንና ማንና ማን።
ታች ማን ደግሞ ያኔ M M N።
የዚህ ክፍል ብቻ።
የላይኛውን ሁለቱን።
ይሄ ብቻ ማለት ነው በቃ።
ይሄ ብቻ ናቸው። ምን ደግሞ N S H።
N A።
S H አይዋ።
C።
C H ናቸው። W።
E ቼ ለማድረግ ማለት ነው W እና አማርኛው እዚህ ጋር የተለመደው እንደዛ ነው። እዚህ ላይ አሁን ይሄ ው ሁለተኛው ስለሆነ፣ ሁለተኛው ው ስለሆነ እዚህ U እንጨምርበታለን ማለት ነው። እስቲ check እናድርገው። አማርኛ ላይ check እናድርገው እስኪ። እሺ ው okay ው ይሄ ስድስተኛው ው ነው። ሁለተኛው ው ይሄ ሁለተኛው ው እግሩ ከታች ነው። Okay እኔ ስህተት ነው።
ስለዚህ እዚህ U ን አንጭንም ማለት ነው። ይሄ ቢሆን ኖሮ W W U እንጭናለን። ይሄ ስድስተኛ ሆሄ ነው ማለት ነው። ምክንያቱም ስድስተኛ ሆሄ vowel letter አያስፈልጋቸውም። እሺ፣ አሁንስ የስ
የ
አይ፣ ይሄኛው ላይኛው።
አይ።
ላይኛው።
ተማሪዎች፣ ተማሪዎች TE MA R R E።
R I።
R I ወ W።
W።
SH C ምንድን ነው የሚባለው? ይሄ CH ለምንድን ነው C የሚመጣብኝ?
CH ጎበዝ። እዚህ ሳ እዚህ የጎደለች አለች አንዲት። ይሄ ወው ነው።
E።
ሰባተኛው ወው።
E ነው የምትገባው።
ወው ወው። ይሄ ስንተኛው ወ ነው?
ስንተኛው ወ? ስድስተኛው መሰለኝ።
ወ ስድስተኛው ይሄ ነው።
አራተኛው።
ዋ ነው። አራተኛው ዋ ነው።
ይሄ ሰባተኛው።
እሺ፣ ይሄ እዚህ ጋር ምን ይፈልጋል?
ሰባተኛው ዝም ብሎ O ነው የሚሆነው። W O።
አዎ፣ አሁን ነው፣ አሁን ዎች ሆነ ማለት ነው። እሺ፣ እዚህ ጋር ምን አለ?
እዚህ ጋር ቹ።
እዚህስ ምን ይፈልጋል?
S።
SH።
I SH SHI።
ቺ ነዋ የሚሆነው። ይሄ ቹ ነው።
ቹ SIHE።
ላላ፣ አንድ ብቻ ነው የምፈልገው። አንድ vowel አናባቢ።
I።
I ማ ካረግን ቺ ሊሆን ነው። ሰዎቺ። እዚህ ጋር ግን ሰዎቹ ነው የሚለው። ሰዎች፣ ሰዎቺ፣ ሰዎች፣ ሰዎቹ።
ሰዎቹ E ነው መጨረሻው የሚሆነው።
እንደዚህ ቹ ቹ ለመጻፍ ምንድን ነው የምጽፊው?
ቹ ለመጻፍ
ይሄ ቹ ነዋ። ምክንያቱም ይሄን እየወከልሽ ነዋ ነሽ።
U ነው የምንጽፈው። U።
ታዲያ ለምን እሱን አልነገርሽኝም? አልመጣልሽም?
አልመጣልኝም።
ቹ አማርኛውን መጀመሪያ አማርኛውን በደንብ ታየውና የዚህ ውካይ ይሄ ነው፣ የዚህ ወካይ ይሄ ነው፣ የዚህ ወካይ ይሄ ነው። ወዲያው አእምሮሽ immediately ወዲያው እንትን ማለት አለበት። እሺ፣ ይህን አማርኛውን አንብቤልኝ።
የሚኖሩበት።
የ
M E።
አዎ፣ እሺ ነው፣ ትክክል ነሽ።
R።
የሚ
የሚኖሩበት N።
አዎ፣ እሺ።
M N N R።
R ስተሻል። አንድ ግን እናስተካክለዋለን በኋላ። R።
ላ N ላይ O ን ታስገባለህ።
አዎ ጎበዝ። እሺ።
B E።
አይ፣ ከ no ቀጥሎ ምን አለ? አማርኛውን አንብቢው።
የሚኖሩበት BE በለሚለው።
ኧረ ሩን ዘለልሽዋ፣ አትዝለይ።
የሚኖር R ይሄንማ R።
R።
አይዋ፣ ከዛ B።
ላላ፣ አናባቢ ይፈልጋል። ሩ።
የሚኖሩ።
ቹ ሩ።
H ነው U።
U።
የሚኖሩበት ከዛ BE T።
BT። አዎ፣ እንደዚህ አሁን ገብቶሻል። በተወሰነ
አዎ፣ ይሄን ግን አሁን ምሳሌ አሁን እዚህ ላይ ፊደሎቹን spelling ኦቹን እንዳንተ ከምነግርህ በእጄ ብጽፍ ممكن የሆነ ትንሽ የበለጠ እንትን ማውቀው ይመስለኛል። ስለ አሁን ስጽፍ የተወሰነ ብሳሳት አሁን ላይ ፊደሎቹ ጋር እየተምታታብኝ ነው።
ችግር የለውም። በኋላ መልሰሽ ብገለብጪውስ ታዲያ? እኔ የቤት ስራ መልሼ እሰጥሻለሁኝ። እንግሊዘኛውን ሳላሳይ ይሄንን ደብቄ ማለት ነው። ከዛ አንቺ እቤት ሆነሽ ደግሞ ብቻሽን ሆነሽ ደግሞ ይሄን ትጽፊውና ታሳይኛለሽ።
መርሀባ።
ግን ይሄ አሁን የሚያምታታ አይደለም። አሁን ብዙ ጊዜ የአማርኛ የንባብ ልምድ የሌለው ሰው በእርግጥ ይምታታል። ግን ወዲያው እንዳነበብሽ እነዚህን የሚኖሩበት ካልሽ በኋላ ስድስት ሆሄያት አሉ። እያንዳንዷን ሆሄያት ሳትዘሊ ወዲያው immediately ወዲያው ስድስት ሆሄያት እንዳለ አእምሮሽ ይገነዘባል። ከዛ እያንዳንዱን ሆሄ ሳትዘሊ ትተረጉሚያለሽ ማለት ነው። የሚኖ አሁን የሚለውን በ YE ሚ MI፣ ኖ NO፣ ሩ RU፣ በ B BE፣ ት ት ብለሽ ወዲያው ትተረጉሚዋለሽ።
መርሀባ። እንግዲህ ዛሬ ለመጀመሪያ ሆኖ ሊሆን ይችላል። ያው አለ አይደል ስለማመደው ትንሽ ሊገባኝ ይችላል ከዚህ የበለጠ ብዬ አስባለሁ።
አዎ አብሽር። አይ የንባብ ልምድ የለንም እኛ እና ለዛ ነው ግራ የሚያጋባሽ እንጂ ቀላል። የንባብ ልምድ ስልሽ አማርኛውን በደንብ የማንበብ ልምድ ኖሮን አሁን ረጅም ጊዜ ልምድ ቢኖረን እዚህ ውስጥ ያሉትን ሆሄያት በፍጥነት እናውቃለን እና ስንተረጉማቸው አንሳሳትም እዚህ ጋር ማለት ነው። ለዛ ነው አሁን በደንብ እንደዚህ ስጨቅጭቅሽ ራሱ ይገባሻል። እንደዚህ አሁን ይህንን ተርጉሚልኝ።
ከኢ
KE።
ተኢ።
TE።
ማኤ።
MA ከተማ። እሺ ይሄስ?
የ YE።
YE።
ከዛ ት።
T። እሺ።
የት N N ላ።
N N N N E።
N አይዋ ከዛ ው
W። ከዛ ጥያቄ ምልክት ካለ አብረሽ ከነ ጥያቄ ምልክቱ ትተረጉሚያለሽ ማለት ነው። እሺ።
ተኢ።
ተማሪዎቹ TE።
MA።
MA።
ሪ R።
RI።
RI። ይሄ ደግሞ WO።
አዎ እሺ።
ቺ ደግሞ HU።
CHU አትርሺ። ያው እዚህ ብለነዋል CHU፣ ሌላም ላይ ብለነዋል ቅድም፣ ሌላ ላይ አላልነውም። ቺ ቺ ቺ ያልነው። እሺ እና አትርሺ፣ ላለመርሳት ትሞክሪያለሽ። ምክንያቱም ይሄ ቀላል ስለሆነ ይሄን ጨርሰን ቶሎ ወደ እንግሊዘኛ እንድንሄድ ማለት ነው። እሺ ይሄስ ምን ይላል?
ስንተኛ? ስ S።
S።
N TE።
ጎበዝ።
NA።
NI።
NI።
ስንተኒ።
ያ ነው ላ ስንተኛ።
ምን ጽፈን ነበር መግቢያችን ላይ? አማርኛ ብለን አልጻፍንም?
አይዋ።
ይችን በማን
ኛን በ G NA።
እንደዚህ አዎ፣ እንደዚህ ነው በቃ አሁን የሚሆነው ስንተኛ።
ስንተኛ። ክፍል ለሚለው ከ
ኪ።
F።
F።
ል።
L ክፍል።
ክፍል። ይሄ ስድስት ል ያው ፊደል የለውም። ፍ ክ ል ፊደል የላቸውም።
ስድስተኞች ናቸው እንዳለ ሁሉም።
ስድስተኞች።
አሁን አንዳንድ ሰው ግን እንደዚህ እያደረገ ነው የሚጽፈው። ይሄ እንደዚህ እያደረገ ይሄ ስህተት ነው። እንደዛ አይጻፍም እኮ፣ ምን ያደርጋል? I እኮ ስትጽፊ አሁን ኪ ፊ ሊ ነው የሚያደርገው። ልክ የደቡብ ሰው ወይ ኦሮምኛ ተናጋሪ አማርኛ ሲናገር እንደሚናገረው ኪፊሊ ኪፊል ብሎ እንደሚናገረው ሊያደርገው ነው ማለት ነው። እና ኮምፒውተሩም ደግሞ አይቀበልሽም። አሁን ሌላ ነው የሚጽፍብሽ። ክፍል የሚለውን አሁን ክፍል የሚለውን እንደዚህ ብለሽ ተጻፍሽው ወደ አማርኛ ስተረጉሚ ምን ብለሽ ስተረጉሚ ነው? ኪፊሊ።
ኪፊሊ ኪፊሊ።
አሁን እነሱ ብዙ ጊዜ እንደዚህ የደቡብ ሰው የጻፈው ጽሁፍ አማርኛ ስታይ እንደዚህ የተበላሸ ይሆናል ማለት ነው።
የአማርኛ ችግር ስላለባቸው እነሱ ጥራት።
እና እነሱ ደግሞ አሁን የላቲን ሆሄ ነው የሚጠቀሙት። እንደዚህ ለምሳሌ ኦሮሞዎቹ ይሄን ነው የሚጠቀሙት፣ እንግሊዘኛውን ማለት ነው። በዛ ምክንያት ልክ ወደዛ ትክክል የሚመስለው አሁን ያው ያደግንበት ሁኔታ እንትን አእምሯችን ስለሚቀይር እና ምንድነው ተጽዕኖ ያለው? አሁን ይህንን መልሰሽ ወደ አማርኛ ልተርጉመው ስትይ በተለይ ቋንቋውን ለማያውቅ ሰው እንደዚህ አድርጎ ነው የሚተረጉመው ማለት ነው። የሚያውቀው ሰው ከሆነ አይ ክፍል ማለታቸው ነው ብሎ ይተረጉመዋል። የማያውቀው ሌላ ሰው ከተረጎመው ኪፊሊ ብሎ ሊተረጉመው ይችላል። እንዲሁም ኮምፒውተሩም የሚቀበልሽ አሁን ኮምፒውተሩ አሁን ሲጽፍ አሁን እንደነገርኩሽ KI ካልሽው ኪ ነው የሚጽፍልሽ። FI ካልሽው ፊ ነው የሚጽፈው። LI ካልሽው ሊ ነው የሚጽፈው። ነገር ግን ክፍል ለማለት K ብቻ ከጻፍሽ ክ ይሆናል። F ብቻ ከጻፍሽ ፍ ይሆናል። ል ብቻ L ብቻ ስትጽፊ ል ይሆናል ማለት ነው።
Okay.
እሺ ይሄስ?
ናቸው። N ቸው ደግሞ ቸ H H U።
ደጋግመናል። አይ አሁን HU አይደለም ቼ ነው። አሁን ቹ ሳይሆን ቼ ነው አሁን።
ቼ ደግሞ H።
CH።
CHE።
አዎ ው።
ው U W።
W። እዚህስ ምን ይቀርሻል?
ናቸው ና ና ደግሞ እዚህ ላይ ደግሞ I ነው የሚቀረኝ።
ላላላ።
A።
A። ሆሄያቱን ወደ ስድስተኛ ደረጃ የሚቀይራቸው ምንጊዜም A ነው ብለናል። አራተኛ አሁን እነዚህ አራተኛ ይባላሉ። አራተኛ ማና ና ኛ አራተኛ ደረጃ ላይ ረድፍ ላይ የሚገኙ ናቸው። ጣ እነዚህ ማለት ነው። ላ ላ ለምሳሌ አራት።
ዳም አራተኛ ላይ ነው።
አዎ አራተኛ ነው። ዳ አራተኛ ላይ ነው። እነዚህ ለመቀየር አራተኛ ለማድረግ N A የግድ ነው ማለት ነው። እሺ ናቸው። ይሄስ?
የ አ።
Y E የለማድረግ A።
ዳ ደግሞ DA።
አዎ DA።
መ ME።
ME።
ጣ TA።
ጎበዝ።
ቺ ደግሞ እንትን ነበር ቺ ደግሞ S H።
CH። CH ABC ABCD።
CH። ሁ ደግሞ U።
HU።
HU ከዛ ት መጨረሻ ላይ።
ት።
ያዳመጣችሁት ሁት።
እንደዛ ይሆናል ማለት ነው። እሺ አሁንስ?
M N BA።
ጎበዝ። እሺ።
ብ።
B። አዎ ምንባብ።
ምንባብ።
አሁን እዚህ ጋር ያለው አናባቢ አንድ ብቻ ነው። አየሹ?
A።
አሁን ሌሎቹ ምን ብ ተነባቢዎች፣ ሶስቱም ተነባቢዎች ናቸው ማለት ነው። እሺ።
ኤ አናባቢ ባ ብቻ።
ባን ብ
ማ
M
MA S ይሄ ተ ነው ተ።
ተ ነው።
TE LA L L F።
LE ለ ወደ አ የሚቀየረው በ E ነው።
ለ E አይዋ L ላ A ነው፣ ለ ደግሞ E ነው። ከዛ F።
ጎበዝ።
ስላለ ዋላ ትንሽ ገብቶኛል።
ይገባሻል። ኧረ
የ ደግሞ Y እቺ ደግሞ ግን በአማርኛ ትንሽ በእንግሊዝኛ ትምታታብኛለች። W ደግሞ W።
አይ Y ነች።
Y E።
Y E።
Y E ፈ ደግሞ ምንድን ነው? ይሄ ፈ
F E።
F E L E G E።
ጎበዝ።
ከዛ ው W።
W። በቃ አሁን ሁሉም ከ W ውጪ አንደኛ ሆሄያት ናቸው። እነዚህ አንደኛ ደረጃ ላይ የምናገኛቸው የፈለገ እነዚህ መጀመሪያ ላይ።
ከመጀመሪያ ላይ ደግሞ ሁሉም E ይገባባቸዋል።
አዎ፣ የመጀመሪያዎቹ ሁሉም E ይገባባቸዋል ከሀ በስተቀር። አሁን ሶስቱን ሀ ባለፈው አይተናል። A ብቻ A ነው የሚያናብባቸው የመጀመሪያቸውን። ለምሳሌ መሰለን እዚህ ጋር okay፣ በጣም zoom አድርጌዋለሁ ማለት ነው። እሺ ለምሳሌ ይኸው እዚህ ጋር አሁን ኧረ ቢስሚላ የሚፈጥነው ነገር። አሁን እዚህ ጋር ሀ ሀ ሀ ለማለት አ አ አ ያስፈልጋል ማለት ነው። አ ይሄ ማለት HA ነው። HA ነው ያደረግነው። አዎ ለንሳ ለላይ ግን አ ነው የምንፈልገው። አ E ማለት አ ማለት ናት። አንዳንዴ እንደ አ የምታገለግለው E ናት። እና ለለ ለመም ለመም ኢ ለለሰም ኢ ለሁሉም ለሌሎቹ E E E ነው የምንጠቀመው። አንደኛ ደረጃ ላይ አየሻቸው E E E E E E እዚህ ለኸ ሳይቀር ለኸ ራሱ E ነው የምንጠቀመው አንደኛ ላይ ማለት ነው። ሁለተኛ ላይ ሲሆን ደግሞ U U U U U ነው የምንጠቀመው።
Okay በስ ሀ ሀ ሲባል HA።
ሀ ሲባል ያው እንትን አማርኛ ላይ ትንሽ የአማርኛ ሆሄ ችግር አለበት ከሚባለው አንዱ ይሄ ነው። ምክንያቱም አራተኛውም ሀ ነው፣ አራተኛ ደረጃ ላይ ያለውም ሀ ነው።